ኢትዮጵያ አበጽ እደዊሃ በእግዚአብሔር ንግሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ክቡራትና ክቡራን የተወደዳችሁ የብርሃናዊ እሳቤዎቻችን ጊዜ ተከታታዮች፣ እነሆ በአሁኑ ሰዓት ስለ ብርሃን እናወጋለን፣ እሳቤዎቻችንን እናጋራለን። ብርሃን ማለት ነው። ኢትዮጵያ የዓለም ብርሃን መሆኗስ፣ ኢትዮጵያ የዓለም ብርሃን ያስባላትስ የትኛው እውነቷ ነው? ኢትዮጵያ የዓለሙ ገዢ መሆኗስ እንዴት ይመስላል? ታሪክ፣ መጽሐፍ ቅዱስ፣ የተለያዩ ሳይንሳዊና ሃይማኖታዊ እሳቤዎችን መዳሰስ በብርሃናዊ እሳቤዎቻችን ውስጥ ይካተታሉ። ኢትዮጵያ ከዘመናት በፊት ሕገ ኦሪት ሳይሰበክላት በሕገ ልቦና ትተዳደር የነበረች ቅድስት ሀገር ነች። ከክርስቶስ ልደት በፊት 900 ዓመት ቀድማ ሕገ ኦሪትን የተቀበለች፣ ከዛም በኋላ ከዓለም ሕዝቦች በተለየ መልኩ ሳታይ ያመነች ቅድስት ብርሃናዊ ሀገር ኢትዮጵያ ነች። በዚህም ምክንያት ኢትዮጵያ የዓለም ብርሃን መሆኗ ጀመረ። ኢትዮጵያ የዓለሙ ገዢ መሆኗም ይቀጥላል።
ከልጅሽ አማልጂኝ አንቺ አስታርቂኝ።
ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር መሆኗ የዓለም ብርሃን ለመሆኗ ትልቅ ምስክር ነው። ለዚህም ሌላ ማረጋገጫ አያሻውም። ኢትዮጵያ የሥላሴ ክብራቸው መገለጫ ነች። ይህም ሲባል ሥላሴዎች በይፋ በክብር በፍቅር በአንድነት የሚሰበኩባት፣ የሚከበሩባት፣ የሚመሰገኑባት ቅድስት ሀገር ኢትዮጵያ ነች። በዛኛው አጥናፍ ጥንተ ጠላታችን የጨለማ አገዛዙን አስፍኖ ዓለምን ሲያተራምሳት፣ ኢትዮጵያ ግን ከብርሃናዊው አገዛዝ ከብርሃናዊው ሕይወት ከሱ በመቀዳትና ከሱ ጋር በመጠጋት ዓለምን ወደ ብርሃን የሚያደርሱ መንገዶችን ታሳየዋለች። ይህም የሆነው በጻድቃኖቿ በቅዱሳኖቿ ተጋድሎና በረከት በእነሱም ጽናትም አማካኝነት ነው። ይህ ቃል ኪዳን የተሰጠው ኢትዮጵያ የዓለም ብርሃን የሚለው ቃል ኪዳን ነው። በጾም፣ በጸሎት፣ በስግደት፣ በምህላ፣ ከፈጣሪ ጋር በመነጋገር፣ በማበር፣ ከዓለም በመነጠል፣ ብዙ መከራና እንግልትን በመታገስ፣ ረሃብና ጥሙን በማስታገስ የተሰጠ ቃል ኪዳን ነው። ይህም ቃል ኪዳን ከፈጣሪ ዘንድ ነው። ኢትዮጵያ የዓለም ብርሃን ነች። የዓለም ብርሃን የምትሆነው የሥላሴ ክብራቸው መገለጫና መመስገኛ ምድር ስለሆነች ነው። ኢትዮጵያኖች ከዘመናት በፊት እንግዳ ተቀባዮች መሆናቸው በብዙ የታሪክ መጻሕፍት ውስጥ ተገልጠው ይታያል። ኢትዮጵያኖች ቁመታቸው ያማረ፣ ረጃጅሞች፣ ደፋር ሕዝቦች፣ በግፍ የማይወሩ የማይዘምቱ፣ ከነኳቸው ግን በፍጹም የማይደፈሩ ኢትዮጵያኖች፣ ውብ እንደ አበባ የተቀላቀሉ ሕዝቦች ኢትዮጵያኖች።
አልራብምና።
እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን አማላጄ ድንግል ማርያም በሄሮድስ ዘመነ መንግስት ከገሊላ ወደ ግብፅ፣ ከግብፅ ወደ ኢትዮጵያ በስደት በተንቀሳቀሰችበት በተንከራተተችበት በዚያን የመከራ ጊዜ በዛን ጊዜ የነበሩ ብርሃናዊ ኢትዮጵያኖች ከሌላው ዓለም በተለየ በፍቅርና በተስፋ በደስታ ነበረ እናታችን ድንግል ማርያምን የተቀበሏት። እመቤታችንም ይህን አይታ እጅግ ተገረመች። በእቅፏ ያለውን ልጇን ኢየሱስ ክርስቶስንም ጠየቀችው። እነዚህ ህዝቦች ምን አይነት ውብ ህዝቦች ናቸው? እንዴት አይነት እንግዳ ተቀባዮች ናቸው? ልጇም የፍጥረት ሁሉ አስገኚና ጌታ ነውና በደመና ተነጥቀው በቅዱስ ዑራኤል አማካኝነት የኢትዮጵያ ተራሮችን ሙሉውን አስጎበኛት። የኢትዮጵያ ምድር በሙሉ ባረከቻቸው። በዚህ ምክንያት ኢትዮጵያ ለድንግል ማርያም ርስትነት ታጨች። ኢትዮጵያ ርስተ ድንግል ማርያም መሆኗ ከዛን ጊዜ ጀምሮ ጀመረ። ልጇ ቃል ገባላት። እቺ ምድር የኔና ያንቺ ስም የምትከብርበት ቦታም ትሆናለች። እቺ ምድር በተለየ መልኩ ያንቺን አማላጅነት የሚያምኑ፣ ስለ አንቺ ፍቅር ሁሌ ተናግረው የማይጠግቡ ህዝቦች የሚፈልቁባት ይሆናል። እናም ኢትዮጵያን ርስት አድርጌ ሰጥቼሻለሁ። ኢትዮጵያ የአንቺ ርስትሽ ነች፣ የአስራት ሀገርሽ ነች ብሎ በማይታበል ቃሉ ለዘላለም ቃል ገባላት። ኢትዮጵያ ርስተ ድንግል ማርያም መሆኗም ተረጋገጠ። ይሄም ቃል ኪዳን ነው።
ያዝንልኝ።
እንበልና ዓለማዊ በሆነ አስተሳሰብ፣ ዓለማዊ የሆነ እሳቤና ፍልስፍና ውስጥ አንድ ሰው ሀብት ንብረቱን በአጋጣሚም ይሁን በጉልበት ቢነጠቅ ግን የሀብቱ ወራሽ የንብረቱ ቀዳሽ እርሱ ከሆነ በሕግም ይሁን በሚቻለው አቅም ሀብቱን ርስቱን ማስመለሱ አይቀርም። እናም እንደነገርኳችሁ ድንግል ማርያም ኢትዮጵያ ርስቷ ነችና ርስቷን ታስመልሳለች። በእሷ ምድር ላይ ድንግል ማርያምን መስደብ፣ በእሷ ምድር ላይ የእሷን ፎቶ ማቃጠል፣ ስዕል አድኖን መርገጥ፣ መስቀሉን ማዋረድ በፍጹም አይቻልም። ለዚህም ውሳኔው ቀርቧል፣ ጊዜው ደርሷል፣ ፍርዱም ተፈርዷል። ኢትዮጵያ ርስተ ድንግል ማርያም ነች።
በኤፍሬም ውዳሴ።
ኢትዮጵያ የዓለሙ ገዢ የምትሆንበት ምክንያት በዚህ ምክንያት ነው። ክርስቶስን የሚፈሩ የጥበብ መጀመሪያ እግዚአብሔርን መፍራት ነውና በጥበብ የበለጸጉ የክርስቶስ ታማኝ ባሪያዎችና አገልጋዮቹ ከዚች ምድር በሳልሳዊ ንጉሠ ነገሥት ቴዎድሮስ አማካኝነት ከባለሟሎቹ ጋር ይነግሳሉ። በዚች በተቀደሰችው ኢትዮጵያ ስማቸው ከፍ የሚል፣ የሥላሴዎችን ክብር የሚያጎሉ፣ የሚያመሰግኑ፣ የሚያስገዙ፣ ለሥላሴዎች ሕዝቡ እንዲንበረከክ የሚያደርጉ፣ ጥንተ ጠላታችንን የሚያንበረክኩ የክርስቶስ ታማኝ አገልጋዮች ይነሳሉ። በዚህም ምክንያት ከእርሱ በተሰጣቸው ጸጋና ከእርሱ በወሰዱት ማዕረግ ስልጣን ዓለምን ይገዟታል። ዓለም ሁሉ ለኢትዮጵያ ይንበረከካል። ለዚህም ነው በዚህም ጊዜ ኢትዮጵያ ላይ መከራው የበዛው። ለዚህም ነው ቀጣዩ የኢትዮጵያ መሪ ካህን እንደሆነም ስለሚታወቅ ካህን በተገኘበት እንደ እንስሳ የሚጨፈጨፈው፣ የሚታረደው፣ የሚገደለው። እነዚህን ታማኝ የክርስቶስ ባለሟሎችን ለማጥፋት የተደረገ ሴራ ነው። ይህንንም ሴራ ዓለም ያውቀዋል። በቅዱስ በድርሳነ ዑራኤል ተገልጦ የሚገኘው የመጀመሪያው ፊደል ቴ ተብሎ የሚገለጸው ይነግሳል ይላል። ከዘመናት በፊት በትንቢተ ዳንኤልና በትንቢተ ሕዝቅኤል ላይ ስለ ሳልሳዊ ንጉሠ ነገሥት ቴዎድሮስ ተገልጿል። እኛ ኢትዮጵያውያን የኛ የሆነውን ወገናችንን ሳልሳዊ ንጉሠ ነገሥት ቴዎድሮስን ሳንቀበለው ዓለም ከዘመናት በፊት ቀድሞ ተቀብሎት አምኖበትማል። ለዚህም ነው ኢትዮጵያን የሚፈሯት። ለዚህም ነው ኢትዮጵያ ላይ መከራው የሚበዛው። ለዚህም ነው ይህ የጨለማ ዘመን እጅጉን የተንሰራፋው። ዳሩ ግን ማብቂያው ቅርብ ነው። በዚህም የተነሳ ኢትዮጵያ የዓለሙ ገዢ፣ የዓለሙ አንበርካኪ ትሆናለች። ኢትዮጵያ የዓለም ብርሃንም መሆኗ ግልጽ ነው። ግን ለምን ወገኔ፣ ለምን አንዳስስም? ኢትዮጵያን እየወደድናት፣ እየዘመርን፣ ስለ ስሟ እየፎከርን የኢትዮጵያ የዓለም ብርሃን መሆን ለምንድን ያስከፋን? ለምንድን ነው ወዳልሆነ መንገድ የወሰድነው? የተዋህዶ መክበር፣ የተዋህዶ የቅድስት ቤተክርስቲያናችን ዓለምን መውረስ፣ ዓለምን መግዛት ለምን አስከፋን? ለምን ያልሆነ የሆነውን ዓለማዊ ዝርክርክ ፍልስፍና እየጠቃቀስን ልናወርደውና ልናጣጥለው ፈለግን? ለምን? የተጠቀሱትን መልእክታቶች በሚገባ መርምሩ፣ እንደ ጥበበኛ እንደ ባለ አእምሮ በሚገባ መርምሮ መረዳት ሲገባ ለምን በስሚ ስሚ ይህንን የተቀደሰ ውብ ቃል ኪዳን የዓለም ብርሃን መሆን እንዴት ሊከፋን ቻለ? ግን ለምን? ተዋህዶን ከወደደ፣ ሃይማኖቱን ካፈቀረ፣ ኢትዮጵያን ከፍ ማለቷን ከተመኘ ይሄ ቃል ምኑ ላይ ነው ክፋቱ? መልእክቱስ የቱ ጋ ነው ሕጸጹ? እና ወገኔ ወደ ራስ ተመለስ። አለቃ አያሌ ታምሩ ስለሳቸው ብዙ ተብሏል። ታማኝ የተዋህዶ አርበኛ፣ ዘመናቸውን ለተዋህዶ አውለው በታማኝነት ለፈጣሪ አገልግለው ያላቸውን ሁሉ ለክርስቶስ ዋጅተው ያለፉ ቅዱስ አባት አለቃ አያሌ ታምሩ በተሰጣቸው ስልጣን ያወገዙትን ውግዘት አንቀበልም ማለቱ ለምን? እውነትን የመመርመር ሁሉም ሰው የራሱ ስልጣንና አቅም አለው። ማንም ሰው የህይወት መመሪያና ፍልስፍና አያጣም። ስለዚህ እውነቱን እንመርምር። አለቃ አያሌ ታምሩን በደንብ እናጥናቸው። እውነትን ከማሳደድ በተሻለ ከእውነት ጋር መተባበር የበለጠ መልካም ነው። እቺ የምትታየው የተብለጨለጨችው ጨፋሪዋ ዓለም ጊዜዋ የሚያበቃበት ሩቅ አይሆንም። እናም ወደ መልካሙ ጎዳና መመለስ ክፋት የለውም። ስማኝ፣ ይብላኝ ለገዳዩ፣ ይብላኝ ለገዳዩ፣ ለዛ ራሱን ላፈረሰው፣ ሕሊናውን አሳውሮ ክቡር ሰውነቱን ላረከሰው፣ ወንድሙን ሰውቶ ለገደል ሆዱ ተረቶ ገደልኩኝ ብሎ ሞቶ፣ ገበና ሚስጥሩን ከንቱ ሐሳብ ችግሩን በአደባባይ አስጥቶ ያ ሰላቶ አንተ ሰላቶ። እናም አድምጠኝ ልንገርህ፣ ባታውቀውም ይኖራል። ግራና ቀኝ ያለው ፍትህ ያነገበ፣ ከቅርብ ከሩቅ የሚያይ ለሁሉ የቀረበ። ዘመነኞች ሆነን ምን ብንሰለጥን፣ ምን ያክል መርምረን አንስተን ብንጥል፣ ጊዜ የሰጠን ፍልስፍና በጊዜ ይታደስና ትላንት አለምንህ ያልነው ከንቱ ህልም ዛሬ ላይ ቆመን ብናየው ሆኖብን ህልም እልም። ማህተብ የሌለው ንጉሥ ከነጭፍሮቹ፣ ምግባር የጎደለው አሽከር ከበታቹ፣ ፍቅርን ያልተማረ መምህር ከደቀ መዛሙርቱ፣ ሰላሙን ያጣ የሰላም ሚኒስቴር ከነመስሪያ ቤቱ፣ አሸርጋጅ ከያኒ ቃላት የሚገድፍ መመዘን የጠላ ባዘመመበት የሚለጠፍ፣ ድምፅ አልባ የጋዜጣ ሰው የራሱ ሐሳብ የሌለው አላዋቂ ካድሬ ወንበርም የሚያሞቀው መንፈሳዊ መስሎ ለምድ ለባሽ ተኩላ ይህ የሥጋው ባሪያ የወንጌል ደላላ፣ ገላዋን በልብሷ ያረከሰች እንስት፣ ሱሱን ያልተፋ ክብረ ቢሱ ወጣት፣ ትዳሩን የናቀ ከንቱ አባወራ ምን ሞራል ይኑረው ስለ ሀገር ሊያወራ? ሳያስታርቅ የተጣላ ሸምግሎ ሳይታይ በምኑ ይብቃል አደራ። ደሞ እነዚህ በእንደዚህ እኛ ራሳችን እኛ ሁላችን በየቀኑ አዲስ በየዕለቱ ጀማሪ ወጥ እቅድ አልቦ አሁን ብቻ ኗሪ፣ ጎል የሌለበት ጨዋታ ምክንያት የሌለው ዝምታ ጥበብ ያልታየበት ሕይወት ግብሩ የጎደለ ሰውነት ደሞ ሌላ የጅምላ ጫጫታ ህብር የሌለው ሐሳብ አንዱ ካንዱ የሚማታ፣ ካምባጓሮ መሃል ድምፁ የተሰማ ከፍ ብሎ የጮኸ አንድ ሰው ካለማ ከመንጋው አፈንጋጭ ቃሉ ማይስማማ፣ ከቅኝት የወጣ ሐሳቡ የሚያሻማ፣ ስለ ታሪክ፣ ስለ ማንነት፣ ስለ አንድነት ሰባኪ፣ በተስፋ በፍቅር በእውነት ተንበርካኪ፣ ፈሪሃ እግዚአብሔርን የያዘ ፈጣሪን አምላኪ፣ አቅሙን ለይቶ የሚያውቅ፣ ከማይችለው ጋር ዘሎ የማይተናነቅ፣ አይኖቹ ችለው ለማያዩት፣ ጆሮዎቹ ለድምፁ ለሚሰግዱት፣ እስትንፋሱ እስትንፋሱ ሆኖ እንደ ነፍሱ በልቡ ለገባው፣ መላ እሱነቱን ለፈጠረው እንጂ ለራሱ ላልሆነው፣ ይህ እንዲህ ሆኖ በዚህ የተገለጸው ልቦና ሕሊናውን ከክህደት ለገሰጸው ለአስተዋዩ ሰው ነው። ግና ያ ሰፈር በሰፈረው ቁና ቢሰፈር፣ ሚዛን ያልደፋ ሲደፋ አይቀርምና አሁን የገፋ በኋላ ሊገፋ፣ ወደፊትም ፍርድ አለ ዳኛ በዙፋኑ ሆኖ ችሎት ላይ የዋለ። ስለዚህ ተፈጥሮን አናዛባት፣ ስህተትን ተጉዘን ሌሎቹን አናስት። መነሻው አንድ ነው፣ የሰው ዘር በሙሉ ፍቅር ነው ገመዱ የማሰሪያ ውሉ። የእውነት ሚዛኗም ከቶ እንዳይዛባ የቅድስቱ ሀገሬ የጥበብ ባለቤት የቤተ ክርስቲያን አምባ አልፋና ኦሜጋው በልባችን ይግባ። በል ወዳጄ፣ አንተም ወደ ሥጋ ፍስሐ፣ እኔም ወደ ንስሐ። እና እንደነገርኩ ይህ የብርሃናዊ እሳቤዎቻችን ጊዜ ነው። ስለ ብርሃን ነው የምናወራው። ጨለማን ማሳደድ ነው ስራችን። አለቃ አያሌ ታምሩ የብርሃን ሰው ነበሩ፣ ብርሃናዊ ነበሩ። ጨለማን ያሳድዱ ነበር። በዛም አቋማቸው በገጠማቸው ከፍተኛ ተቃውሞ ምክንያት ብቻቸውን ቀሩ። ቅዱስ ሲኖዶስ ተብሎ በሚጠራው ምልአተ ጉባኤ ብቸኛ ሆኑ። ይህን እውነት ሁሉም ሰው ሊመረምረው ይገባል። ከ1988 ዓ.ም ጀምሮ ኢትዮጵያ የነበራት ኃያልነት፣ የነበራት ከመንፈስ ቅዱስ ጋር ያላት ህብረት በአቡነ ጳውሎስ አማካኝነት ፈረሰ። በዛም ምክንያት በዚች ሀገር ላይ ግፍ እንደ ውሃ መፍሰስ ጀመረ። የመንፈስ ቅዱስ አንድነትና ህብረት ታጣ። በቅዱስ ሲኖዶስ ተብሎ በሚጠራው ስብስብ ውስጥ ያለ መንፈስ ቅዱስ መምራት በግለሰብ አስተዳደር ውስጥ መውደቅ የኢትዮጵያ ኦርቶዶክስ ተዋሕዶ ዕጣ ፈንታም ሆነ። አለቃ አያሌ ታምሩ ይህን አጥብቀው ተቃወሙ፣ አወገዙ። ከዛም ቀድመው መከሩ፣ ዘከሩ፣ እርዱኝ፣ አግዙኝ፣ በሀገሬ ላይ መቅሰፍት ሊመጣ ነው፣ ስህተት ተሰርቷል ብለው ጮሁ። አቡነ ጳውሎስ ይባስ ብሎ በሚችለው አቅም በወታደር በማስፈራራት በዘመኑ ከነበረው አስተዳደር ጋር በማበር እኚህን አባት ለስቃይ ለከፍተኛ እንግልት ዳረጋቸው። የተቀደሰችውን ቤተ ክርስቲያን የጣዖት ቤት አደረጓት። ውግዘቱ አልተፈታም። አለቃ አያሌውን መርምሮ ማግኘት ግድ ይላል። እሳቸው የደረሱበት የገባቸውን እውነት ማሰብ ግድ ይላል። በሰንበት ትምህርት ቤት ስም ሰንበት ጨፋሪ መሆን ነውር ነው። በዚህም ምክንያት የተቀደሰውን ይህንን የአባቶች ቃል ኪዳን ኢትዮጵያ የዓለም ብርሃን የሚለውን፣ ኢትዮጵያ የዓለም ገዢ መሆኗን የሚያትተውንና የሚያወሳውን የሚመሰክረውን፣ ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር መሆኗን የሚዘክረውን፣ የኢትዮጵያ ርስተ ድንግል መሆኗን የሚያስረግጠውን መልእክት መሳደብ፣ ባልተገባ አፍ ማውገዝ ነውር ነው። ምን ነው ሀገሬ ላይ የመጣውን መቅሰፍት መመለስ የሚያስችል ጸሎት መጸለይ ቢቻል ለምን እሱን አልተደረገም? ለምን ይሄ ሁሉ ምህላ፣ ይሄ ሁሉ ጉባኤ፣ ይሄ ሁሉ ዝማሬ፣ ዘማሪ፣ ሰንበት ጨፋሪ ሁላ ለምንድን ነው በሀገሬ ላይ የመጣውን መቅሰፍት መመለስ ያቃተው? ከመንፈስ ቅዱስ ኅብረት ስለተለየ ነው። ቅድስት ቤተ ክርስቲያን የተዋበችው፣ ቅዱስ መስዋዕቱ የሚፈተትባት እናት ተዋሕዶ ቤተ ክርስቲያኔ ዙሪያውን የከበባት ሌላ ስለሆነ ነው። ይህን ምስጢር ደግሞ አለቃ አያሌ ታምሩ አፈርጠረጡት፣ አወጡት፣ ገለጹት። አግዙኝ፣ የኢትዮጵያ ሕዝብ ሆይ ተባበረኝ፣ ብቻዬን ቆምኩኝ፣ እናት ቤተ ክርስቲያኔ ከክርስቶስ ተለየችብኝ፣ ከእግዚአብሔር መንፈስ ቅዱስ ውጭ የሆነ አሰራር በግለሰቦች ብቻ የምትመራ ሆነች። በዚህም ምክንያት ሲኖዶሱ ጭራሽ ለሁለት ተከፍሎ በኋላም እሳቸውን አግልሎ ወደ ነበረው ጉልበተኛ የመንግስት ካድሬ የሆነ ጳጳስ ጎን መቆም ጀመረ። በዚህም ምክንያት አለቃ አያሌ ታምሩ ውግዘትን አስከተሉ። ባላቸው ሐዋርያዊ ስልጣን ምክንያት ይችላሉ ማውገዝ። እሳቸው በሕይወት ስለሌሉ ውግዘቱ አልተፈታም።
ውግዘቱ እንዲፈታ ስርዓቱ መሻሻል አለበት። ይህም መፍትሄው ቅዱስ ሲኖዶስን ሊመራው የሚገባው የበላይ ጠባቂው ፓትርያርኩ ሳይሆን እግዚአብሔር መንፈስ ቅዱስ ብቻ ነው። እንዴት ኢትዮጵያን እየወደዱ፣ እንዴት ስለ ኢትዮጵያ እየዘመሩ፣ እንዴት ስለዚች ቅድስት ሀገር ከፍ ዝቅ እያሉ የኢትዮጵያ የዓለም ብርሃን መሆን ሰው ሊከፋው ይችላል? አንድ ጭጋግም አለ። ያንን ጭጋግ መግፈፍ ግድ ይላል። ወገኔ፣ ዛሬም እኔ የሃይማኖት ሰው አይደለሁም። እኔ ተራ ጭንጋፍ የሆንኩኝ አንድ ምዕመን እንኳን ለመባል የማልበቃ ግለሰብ ነኝ። ግን የገባኝን እውነት ላካፍልህ፣ መመስከር ያለብኝን እውነት እመሰክራለሁ። ኢትዮጵያ የዓለም ብርሃን ነች። ኢትዮጵያ በቅዱሱ መሪዋ በሳልሳዊ ንጉሠ ነገሥት ቴዎድሮስ አማካኝነት ዓለምን ትገዛለች። ይህ መሪዋ የምርጫ ካርድ አያስፈልገውም። ይህ መሪዋ ወታደር አይመለምልም። ይህ ጻድቁ መሪዋ ዓለምን የሚገዛው፣ ኢትዮጵያን የሚያስተዳድረው በአንድ የመስቀል በትር አማካኝነት ብቻ ነው። ባለሟሎቹም ቅዱሳን የሆኑ ታማኝ የልዑል ባሪያዎች ናቸው። በኢትዮጵያ ውስጥ ዳግም ብርሃን ይፈነጥቃል። ዓለም ሁሉ ወደ ኢትዮጵያ ይከተታል። አንቺ ቅድስት ሀገር በድዬሻለሁ፣ ሴራ ሴረንብሻል፣ በድለንሻል፣ ማሪን ኢትዮጵያ ብለው ወደ ምድሪቷ መስገድ ይጀምራሉ። ዛሬ እኛ ለቅድስት ቤተ ክርስቲያናችን እንደምንሰግድ ዓለም ሁሉ ለኢትዮጵያ መስገድም ይጀምራል። ይህን ትንቢት ስላለ ብቻ ሳይሆን እኔ በግሌ እመሰክርልሃለሁ። ሳልሳዊ ንጉሠ ነገሥት ቴዎድሮስ ቀርቧል፣ መጥቷል። ባለሟሎቹም ቅርባችን ያሉት ለዛ ነው። ንጉሠ ነገሥቱ ሳልሳዊ ቴዎድሮስ ቅዱስና ካህን ስለሆነ ካህን እንደ በግ የሚታረደው ለምን? ለምን ሌላው ሃይማኖት አልተነካም? ለምን የሌላው የሃይማኖት መሪ አልተነካም? ሚስጥሩ ይሄ ነው። ይህም ደግሞ የተባበረ ክንድ ያለበት የዓለም መንግስታቶች፣ የአውሮፓ ህብረት፣ ሌሎች የምትሏቸው አሁን ጊዜ ያነገሳቸው በኋላ ግን የሚንበረከኩት ከነ ኒኩለራቸው የሚጠፉት ተራ ግብረገብ የሌላቸው ህዝቦች ያሴሩበት ሴራ ነው። እናም እኔ ኢትዮጵያዊ በመሆኔ የኢትዮጵያን ትንሣኤ ይናፍቃለሁ። ኢትዮጵያ የዓለም ትንሣኤ መሆን ትጀምራለች። የኢትዮጵያ ትንሣኤ ብቻ ሳይሆን ኢትዮጵያዊ በዓለም አቀፍ ደረጃ እንደራሴ ሆኖ ሲሾም ኢትዮጵያ የረገጠው መሬት እንደ ቅዱስ መሬት ይቆጠራል። ይህም የሆነው የሥላሴ ክብራቸው መገለጫና መመስገኛ ምድር መሆኑን ስላመነ ነው። ይህን ቃል ኪዳን ስለተቀበለ ነው። ርስተ ድንግል ማርያም በይፋ የምትመሰገንበት፣ በምልጇ የሚታመንበት፣ ቅዱሳኖች የከበሩበት ስፍራ ይህ ብቻ ስለሆነ ነው። ዓለም ሁሉ ክዷል። አብዛኛው የኢትዮጵያ ዓለም ብርሃን መልእክት የሚቀበል አይደለም። የርስተ ድንግል ማርያምን ከ theory ባለፈ በተግባር ማመን አይፈልግም። ስሙ እንዲጠራበት አይፈልግም። ስለ ስላሴዎች በምላሱ ከማነብነብና ከማውራት በተጨማሪ ሌላ ነገር መከወን እና መመስከር አይሻም። እናም ኦርቶዶክስ እምነትን ተዋህዶን አያውቅም። ይህ ይሆናል። ይህም እየሆነ ነው በተግባር። እኔ ግን መስክሬያለሁ። እንደምትመለከቱት ነው። የዓለም ኪነ ጥበብ፣ የዓለም ሳይንሳዊ ጥበብ፣ ሁሉም ነገር የሚያምረው ወደ አንድ ነው። ዓለምን ለመቀራመት control ማድረግ ነው። ሉዓላዊነት ነው። በ civilization ስም evilization develop የሚደረግበት art ነው። የትኛውንም art መጥቀስ እንችላለን። ታላቁ ካህን ኢትዮጵያዊ ቅዱስ ያሬድን በኢትዮጵያ ውስጥ ከተሰየመለት አንድ ትምህርት ቤት በተጨማሪ ሌላ ምንም ነገር የለም። በቅዱስ ያሬድ ትምህርት ቤት ውስጥ የሚጠናው የቤትሆቨንና የነ ሞዛርት ሙዚቃ ነው። የቅዱስ ያሬድ ከስም የተሻገረ ማስታወሻነት እዛ ቦታ ላይ አይታይም። ጥበብን ቱባ የሆነችውን ማንነት ከሰማያተ ሰማያት ተነጥቆ በአካል ያየውን ለዚች ምድር የከተበውን ያስተማረንን ጥበብ ክደናል። ከሱ ጥበብ አፈንግጠን ወጥተናል። በዚህ ምክንያት art፣ ኪነ ጥበብ፣ ስነ ጥበብ ብለን የምናስበው በሙሉ ለዛኛው ለጨለማው አገዛዝ መሳሪያ መሆን ችሏል።
ሴትነት በእኩልነት ሰበብ ከወንድ ልጅ ጋር እኩል በመሆን እሳቤ መሰረት በእንስታዊነት philosophy፣ በ feminist ፍልስፍና ከሴትነት ባህሪና ጸጋ መክሊት በማፈንገጥ የወንድን ባህሪ እንድትቀላቀል የሆነችበት የሴትነት ፍልስፍና ነው። ሁሉም ሰው ሲፈጠር የየራሱ የሆነ ጸጋ አለው፣ የየራሱ የሆነ መክሊት አለው፣ ማንም ሊነጥቀው የማይችል። ሴትም በሴትነቷ፣ ወንድም በወንድነቱ፣ እያንዳንዳችንም እንደየራሳችን የተሰጠን። ይህንን የተፈጥሮ እውነትና ዑደት የሚደበላልቅ እንስታዊነት ፍልስፍናን በማቀንቀን ሴት ልጅ ከወንድ ልጅ ጋር እኩል ናት በሚል ሰበብ የሚፈጠሩ የተለያዩ መዛባቶችም አሉ። በዚህም ምክንያት ነው ዓለም ጨለማ የወረሳት። ሁላችንም ባህሪያቶቻችን ልንኖር ይገባል። ድመት የአይጥን ባህሪ መኖር አትችልም። ውሻም የበግም ባህሪ ሊኖር አይችልም። እውነተኛ ባህሪዎቻችን ይገለጥ። ሰውነን እንደ ሰው እንኑር። ሰውነን እንደ ሰው እንገለጥ። እኔ ግን ተሰናበትኩ። አንቺ ዓለም ያለኝ መልእክትና ምስክርነት ይሄ ነው። ይህ የኔ ብርሃናዊ እሳቤ ነው። ኢትዮጵያ ባለታሪክ ነች። ኢትዮጵያ ዝነኛ ነች። ኢትዮጵያ የብዙ ብሔሮች የብዙ ማንነቶች መገኛና ውብ ቅድስት ሀገር ነች።